አይደለም አማራን ሊወክሉ ማንንም ለመወከል የማይችሉ ክቡር ጠቅላይ ሚኒስትራችን የኢትዮጵያ መሪ ነገ ስልጣኑ ሊቀር ይችላል። ለወገንዎት ይድረሱ፣ እየሞቱ ነው እንዴ! ከፈተና ወደ ልዕልና እንዴት ይባላል? ይሄ ስያሜ አሁን ይመጥነዋል ወይ? ይህን ቃል ለኢትዮጵያ ይመጥናታል ወይ? ሁልጊዜ የጥላቻ ታሪክ በዚች ሀገር እንዴት ይሰበካል? ፋኖ የተባለ አደረጃጀት የመደበኛ ምናምን ተብሎ ደግሞ እነሱን ደግሞ መምታት፣ እነሱን መምታት መላ አማራውን መምታት ነው እኔ የምቆጥረው። ክቡር ጠቅላይ ሚኒስትሩ ልክ አንተም እንደምታስበው ማንኛውም የኢትዮጵያ ሕዝብ እጅግ ብዙ ጠብቋል፣ ከእኔ ጀምሮ ማለት ነው። ከሚፈለገው በላይ ጠብቀናል። ከሚፈለገው በላይ ከእግዚአብሔር ቀጥሎ እሳቸው ናቸው በቃ ለኢትዮጵያ ለዚች ሀገር እስከ ማለት ሁሉ ደርሰናል። ነገር ግን አልሆነም። ያልሆነበት ደግሞ እኔ ምክንያት እንደው በራሴም ሆነ ከሁኔታዎች ዝም ብዬ ሳይ ጠቅላይ ሚኒስትሩ እጅጉን በከፋ ወይንም ደግሞ ክፉ ወይንም የመጥፎ ሁሉ መጥፎ ሆነዋል ብዬ አይደለም ነው የማስበው። አንዳንድ ጊዜ ጥሩ መካሪ ከዙሪያ ከሌለ አስቸጋሪ ነው። እሳቸውን የከበቧቸው ሰዎች መልካም ነገር የማይነግሯቸው ከሆነ እሳቸው ቃላቸውን ተናግረዋል። ስልጣን ላይ ሲወጡ ብዙ ተናግረዋል። የምናውቀው ነው፣ ማንም የሚያውቀው ነው። ነገር ግን ያን ቃል ለማስከበር ያን ቃል የተናገሩትን ጠብቀው ለመሄድ እጅግ ከባድ ነው የሆነባቸው ብዬ አስባለሁ። እሳቸው የገቡበት ችግር ምንድን ነው ብትለኝ፣ አሁን ውጮቹ እንደነ አሜሪካ መሪዎች ምናምን ስናቅ ምንም እዛ ሀገር ሄደን ኑረን የእነሱን እንትን ባናቅም የ political ሕግ እንትኖች ስለሆን ያው እናውቃለን ከሚዲያውም ከምኑ situation room የሚባል አላቸው። ቀጥታ በሀገር ላይ ሊያደርጉ የሚፈልጉትን ትራምፕ ወይንም ደግሞ ባይደን እንዲህ አደርጋለሁ ብለው አይሉም። መጀመሪያ በዙሪያቸው ያለውን አማካሪ፣ የኢኮኖሚ ከሆነ የኢኮኖሚ፣ የፖለቲካ ከሆነ የፖለቲካ፣ የሁሉም አማካሪ አላቸው። ሲያማክርም ደግሞ ቀጥታውን ነው፣ ትክክለኛውን ሊጠቅም የሚችል ሊጠቅማቸው የሚችልን ነው የሚያማክረው። እኛ ሀገር ወይንም ደግሞ በዙሪያቸው የተሰገሰጉ ግማሹ በብሔርተኝነት አጣብቂኝ ዋሻ ውስጥ ተሰግስጎ ያለ ነው። ግማሹ ደግሞ አይ እኔ ነኝ የማውቀው ብሎ የሚል ነው፣ የሚጠመዝዝ እጅ የሚጠመዝዝ ካልሆንክ እንዳትሆንም የሚል ነው። እኔ አሁን ሳስበው እሳቸውን በዚህ ጉዳይ ችግር ውስጥ የገቡ ይመስለኛል። ግን አንድ commitment ያስፈልግ ነበር ከእሳቸው በኩል ቁርጠኝነት። በቃ መሆን ካለበት አገር እየመሩ ነው። Decision maker የመጨረሻው ውሳኔ ሰጪ መሆን ይገባቸዋል እሳቸው ማለት አገር እስከመሩ ድረስ። ለምሳሌ እኮ አሁን ለሚሞተው ሰው፣ አሁን ለሚሰደደው ሰው፣ አሁን ለሚቸገረው ሰው እኮ ቁጥር አንድ በ criminal against humanity ም እንበለው በ genocide ም እንበለው ቁጥር አንድ ተጠያቂ እሳቸው ናቸው። ቀጣዩን ደረጃውን ጠብቆ የሚመጡ ናቸው። እሳቸው የሀገር መሪ ጠቅላይ ሚኒስትር እንደመሆናቸው መጠን የአማራ ክልል ፕሬዚዳንት አይጠየቅም። በእርግጥ ይጠየቃል፣ ለዜጎቹ ከለላ ባለመስጠቱ ወክለዋል ያለውን ሕዝብ ባለመጠበቁ ማለት ነው። እሱ እንዳለ ሆኖ ጠቅላይ ሚኒስትሩ ሽመልስ ላይጠየቅ ይችላል። ሽመልስ ግን በእርግጥ የኦሮሚያ ክልል ፕሬዚዳንት እሱ ተጠያቂ የሚሆነው ግን በቁጥር አንድ ደረጃ ላይ ክቡር ጠቅላይ ሚኒስትሩ ናቸው። ይሄንን በምን አይነት የሚነግራቸው ጠፍቶ አይደለም እኔ የማስበው። ነገር ግን ነገሮችን አቅልሎ ነው የሚነግረው ያ በዙሪያቸው ያለ ሰው። አይ ተወው እባክህ በቃ ተውት እንዲህ ነው ጠቅላይ ሚኒስትር ሊላቸው ይችላል። ወይንም ደግሞ የሞተውን ሰው አያውቁትም እንዳልል በጣም ከባድ ነው የሚሆነው። ሌላው ክቡር ጠቅላይ ሚኒስትሩ ላይ እኔ ይቅርታ አድርግልኝና እንደው እሳቸውን ልክ እንዳንተ አሁን ፊት ለፊት ገብቼ ማነጋገርን opportunity ው ቢኖረኝ እሳቸውን ማለት ሶስት አራት ጥያቄዎች ብቻ ነበር መጠየቅ ፈልገው። አንደኛ፣ እውነት ይሄ ሁሉ ሰው ሲሞት ምን ችግር አለ? የሚወዳቸው ህዝብ ነው፣ የሚወዳቸው የሚያከብራቸው ህዝብ ነው። የአዲስ አበባ ህዝብ እኮ ሆ ብሎ ሰልፍ ላይ የወጣላቸው እኮ የዛ ዘር ናቸው የዚህ ዘር ናቸው ተብለው አይደለም። ጥሩ መሪ አገኘን፣ ለውጥ መጣ፣ ከጭንቀት ተገላገልን፣ ከእስራት ተገላገልን ብሎ ማንም ሳይጠራው ያ ሁሉ ህዝብ ወጥቶ በሰልፍ የደገፋቸው እሳቸውን ነው የአዲስ አበባ ነዋሪ። ነገር ግን በመላው ኢትዮጵያ በተንቀሳቀሱበት ሁሉ ሰልፍ ነበር የሚጠብቃቸው እሳቸው። ነገር ግን ያንን ነገር ለመወሰን ፈቃደኛ አልሆኑም። ያ ሁሉ ሰው ሲሞት still እስካሁን ይሄ ሁሉ ሰው ሲሞት ቀርበው በሚዲያ እግዚአብሔር አይዟችሁ አዝነናል፣ የእናንተ ሞት ሞታችሁ ነው፣ ሞታችን ነው፣ ህመማችሁ ህመማችን ነው፣ ስደታችሁ ስደታችን ነው። እሳቸው እንዳውም በአንጻሩ እኔ ወቀሳ አይሆንብኝ ደግሞ እሳቸውም ሊያውቁ ይችላሉ ሁሉንም ነገር፣ 300 ሰው 400 ሰው ተገሎ እሳቸው እኔ በጣም ትዝ ከሚለኝ ወደ 311 ሰው ነው ምናምን ሞተ ተብሎ ህንፃ ሲመረቅ ነበር። እሳቸው ህንፃ ሲመርቁ ነበር። ምን ችግር አለ ይመርቁ። ያን ዕለት ምናልባት information ኑ አልደረሳቸው ይሆናል። ማታ የሁሉም ዜና ተላለፈ። የህንፃውን መመረቅ፣ ህንፃው ላይ እሳቸው ታዩ። እንደገና የዜጎች ሞት ደግሞ እዛ ተነገረ። አይ አዝኛለሁ ወገኖቼ ብለው ትንሽዬ ቀጭን የሀዘን መግለጫ ቢሰጡ በጣም ጥሩ ነበር። በእርግጥ ለሞቱት ሰዎች ምንም ላይሆን ይችላል፣ ለቁሞ ለሚሰማው ለእንደኛ አይነቱ ግን ጠቅላይ ሚኒስትሩም እኮ የሀዘን መግለጫ ሰጡ። የሀዘን ቀን ስንት ቀን ነው የሚታወጀው? ስብሰባቸውን ትተው የሚመጡስ የውጭ መሪዎች እኮ ስንት ቀን ነው እንትን 21 ሰው ጭፈራ ቤት አንድ በመጠጥ የተገፋፋ ሰው ገደለ ተብሎ አይደል እንደ ትራምፕ የተባበሩት መንግስታት ድርጅት የነበረውን ስብሰባ አቋርጦ ወደ እዛ የሄደው ወደ ላስ ቬጋስ። ስለዚህ ጠቅላይ ሚኒስትሩ በፊት እንደተናገሩት ለዜጎቻቸው ለሚወዳቸው ህዝብ የቅድሚያ ቅድሚያ ቢሰጡት እንደኔ ጥሩ ነበረ። አሁን የሀዘን መግለጫ እንትን ላይ ቤሩት ላይ ትዝ የሚልህ ከሆነ ጋዝ አፈትልኮ ነው ምናምን ተብሎ 50 ሰዎች ሙተው ነበር። ወዲያውኑ መግለጫ የሀዘን መግለጫ የላኩት ለሊባኖስ መንግስት። አሁን በቅርብ ደግሞ አውሮፕላን ቻይና ላይ ቦይንግ ተከስክሶ ነበር፣ ሰዎች ሞቱ ተባለ። ወዲያው ነው የሀዘን መግለጫ የላኩት። ታዲያ የሀገራቸው ህዝብ ስለ ውለው ስለ መግባታቸው፣ ስለ ጤንነታቸው፣ ስለ እሳቸው ሰላም የሚያስብላቸው ህዝብ ሲሞት ምን ችግር አለ ወገኖቼ እንዲህ እንዲህ ነው ብለው የቃላት እንደው ትንሽዬ ቢሰጡ፣ እንደው እሳቸው አያስታውሱት ከስራ ብዛት ከእሳቸው አጠገብ ያሉት አማካሪዎቻቸው ይህንን እንዲህ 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 ቢያደርጉ የተሻለ ነው ብሎ የሚነግራቸው ሰው እንኳ ቢኖር ምን ችግር አለ እንዴ? እኔ ይቅርታ አድርግልኝ እሳቸውን ማለት ከልክ በላይ እኔ እንጃ ከአምላክ ቀጥሎ አድርጌ ነው እኮ የወደድኳቸው። አሁን ግን በቃ እኔ አይ በቃ ከዚህ በኋላ እሳቸውም ልክ እንደ ወቅቱ ወይንም ደግሞ ስልጣን ሰውን ይቀይራል እንደሚባለው እንደዛ ተቀይረዋል እንጂ እውነት እማቃቸው እነኛ እና የሳሳውላቸው ሰው ናቸው እንዴ እስከ ማለት ወደ ኤርትራ ሲሄዱ እኮ እንደው በአውሮፕላን እንትን ብለው እንዳይገደሉ እንደው እግዚአብሔር በጠበቃቸው ስል ነበር። ምርጫ እንትን የዚህ ምንድን ነው ኖርዌይ ላይ የተካሄደው የኖቤል ሽልማት እዛ ላይ አንድ ጓደኛ ያለ ኦሮሞ ነው እንዳልካቸው ጫላ የሚባል ጥሩ ጓደኛ ነው። በእድሜ ነው የበለጥ ብለውም እሱ ጋራ ኤሊሊ አንድ ስልጠና ነበረን አንድ 4 ቀን እዛ እያወራን ዶክተር አብይ ነው የሚመረጠው አልኩኝ። አይ አይመርጡም፣ ለአፍሪካ ሲሆን አይመርጡም፣ ሚሊ ለማየት ያብቃ ብሎ እኔ ጋር እያወራን ነበር። ነገር ግን እንዳው ለማየት ያብቃ ይመረጣሉ እሳቸው። አንደኛ ኤርትራና ኢትዮጵያን አስማምተዋል። ሁለተኛ ኦርቶዶክስና ስለ እንትናን ማነው ለሁለት የተከፈለውን ኦርቶዶክስ አገናኝተዋል፣ አስማምተዋል። በእስልምናም ለሁለት ተከፍሎ የነበረውን አስማምተዋል። እኒህ በእርግጠኝነት ይሸለማሉ ብዬ ስል ነበረ። ተሸለሙ። ደስተኛ ሆንኩኝ። እኔ ከብዙ ጓደኞቼ ጋር share አደረኩ እና ጠቅላይ ሚኒስትራችን ወይንም እሳቸው በማያውቁት መንገድ የጠመዘዛቸው አለ፣ እጃቸውን የጠመዘዘ። አሁንም አልመሸም። እንደው በእውነት ለመናገር ጥሪ ነው የማቀርበው። ክቡር ጠቅላይ ሚኒስትራችን የኢትዮጵያ መሪ ነገ ስልጣኑ ሊቀር ይችላል። ለወገንዎት ይድረሱ፣ እየሞቱ ነው። በተለይ በቁጥር አንድ ለዚህ ገፈት ቀማሽ የአማራ ሕዝብ እንደሆነ ያውቃሉ። ወደ በኋላ እንዳልመለስበት ብዬ ነው። የአማራ ሕዝብ በየሄደበት ሁሉ እየተገደለ ነው፣ እየተራበ ነው፣ እየተሰደደ ነው። ለዛ ሕዝብ ምናልባት ጠምዛዦች እርስዎን እንኳን ሊጠመዝዝ ቢችሉ እርስዎ ከዚህ ውስጥ ወጥተው ለዚህ ሕዝብ ለፈጣሪም ብለው እንዲደርሱለት በዛ አጋጣሚ ጥሬን አቀርባለሁ። ምክንያቱም ሕዝቡ ሰው እዛ ወለጋ ውስጥ እዛ ገጠር ውስጥ መሬት አርሶ መሪው ማን እንደሆነ የወረዳውን መሪ እንኳን እዛ አካባቢ ያለውን የወረዳ ባለስልጣን የማያውቅ ቆፍሮ አዳሪ እሱን ሂዶ ለመግደል እሱን ገሎ የፖለቲካ ማስፈጸሚያ ማድረግ እውነት ፈጣሪ እግዚአብሔር ይቅር የማይለው ጉዳይ ነው እኔ የሚመስለኝ። እና ክቡር ጠቅላይ ሚኒስትራችን ደግሞ በቁርጠኝነት ተነስተው ይህንን ነገር ከዚህ በኋላ ይበቃል፣ ባለፈውም ሰሞኑን የተናገሩት አለ፣ እባካችሁ የአማራን ሕዝብ ተዉት ያሉት አለ። ይሄ ግን መሬት ላይ ይውረድ፣ መሬት ላይ ወርዶ practical በሆነ መንገድ ስራ ላይ ይዋል፣ ዛሬም አይገደል። ከዛ ቀጥሎ ያለው ከአማራ ቀጥሎ ያለው ገፈት እየቀመሰ ያለው የተከበረው የኦሮሞ ሕዝብ የኦሮሚያ ሕዝብ ነው። አውቃለሁኝ። የኦሮሚያ ሕዝብ ማለት እኔን ያሳደገኝ ነው። ከአዳሪ ትምህርት ቤት ከሰበታ መራውራን ጀምሬ እዚህ ሚኒሊክ high school ዩኒቨርሲቲ ምናምን እስከምል ያሳደገኝ፣ ሲያዩኝ መንገድ አሳይተውኝ ilma kiyya ብለው ስንት መርተው ስንት ያሳደገኝ ህዝብ ነው፣ ንጹህ ህዝብ። ያ ህዝብም አሁን እየተጎዳ ነው። እንዳውም ሰሞኑን በየክልልና በየዞን የብልጽግና እንትኖች እንትን ሲሉ ሲያወያዩ ለቀምት ላይ የነበረውን ችግር፣ ጅማ ላይ የነበረውን ችግር ሰምቼዋለሁ። በጣም በጣም በሚያሳዝን መልኩ። ስለዚህ ይህንን ክቡር ጠቅላይ ሚኒስትራችን እንደው እውነት ጠጋ ብለው ይህንን ጉዳይ ጠፍቷቸው አይደለም፣ ግን ቁርጠኛ ሆነው የህዝቡን እንባ፣ የህዝቡን ሞት፣ የህዝቡን ግድያ ቢያስቆሙ፣ እሳቸው አንዲት ቀጭን ትዕዛዝ ቢያዙ ብዙ ነገር መዳን ስለሚችል፣ ዜጎችም ሞቱ ስለሚቆሙ፣ እንዴ ወላ እንትን ቤንሻንጉል ጉሙዝ ሄደው ስብሰባ ተሰብስበው ስብሰባውን ሲመሩ ውለው መጥተው ማታውኑ ያ ሁሉ አማራ ተገደለ ተባለ። እንቆቅልሽ እኮ ነው። ስለዚህ እንዳው አሁንም ክቡር ጠቅላይ ሚኒስትራችን የኢትዮጵያ ጠቅላይ ሚኒስትር አሁንም ይህንን ነገር እንደምንም ብለው እንደምንም መስዋዕትም ቢሆን ከፍለው አማራን የሚወክል ባለስልጣን እኔ ያለ ብዬ ብዙም ወይም ደግሞ ለአማራ ሕዝብ ተቆርቋሪ ባለስልጣን አለ ከጠቅላይ ሚኒስትሩም ጋር ተነጋግረው መፍትሄ ይመጣል የሚለው ብዙ እንትን የለኝም። ግን ጠቅላይ ሚኒስትሩ እንደምንም ብለው ከኦሮሚያ ክልል ባለስልጣናት ጋር ተባብረው no ይሄ ነገር መቆም አለበት ብለው ቢያስቆሙት ፈጣሪ ይወዳል ብዬ አስባለሁ። አሁን ብልጽግና ሰሞኑን ያካሄደው እኔ አስቆኛል። ከአንዳንድ የብልጽግና አመራሮችም ጋር በቅርበት ከማውቃቸው አውርቻለሁኝ። በጣም ስቅ ያለውን ገርሞኛል። ከፈተና ወደ ልዕልና የሚል ስያሜ ነው የተሰጠው በዚህ በጠቅላላ ጉባኤያቸውና ያ ጠቅላላ ጉባኤ ሲካሄድ ያ ስያሜ ወይ አማርኛን ፈጽሞ የማይችል ሌላ ሰው ሌላ ትርጉም እንደው ይሄን ብንለው ብሎ ጽፎት ይሆን ይሄንስ ያዘጋጀው ወይ የትኛው ነው ልዕልና? ይሄ ሁሉ እንደው ምናልባት እነሱ በጣት የሚቆጠሩ ባለስልጣኖች መጀመሪያ ሲታገሉ ፈተና ሲፈተኑ ቆይተው ይህን ስልጣን ላይ እዚህ ደረጃ ላይ ለመድረስ ሲፈተኑ ቆይተው ስልጣን ላይ ወጥተው ሊሆን ይችላል። እንዴ ከፈተና ወደ ልዕልና እንዴት ይባላል? ይሄ ስያሜ አሁን ይመጥነዋል ወይ? ይህን ቃል ለኢትዮጵያ ይመጥናታል ወይ? ዜጎች በቁም የሚቃጠሉበት በሚሰቀሉበት ሀገር ላይ ዜጎች ወጥተው ለመግባት ዋስትና ባጡበት፣ በሚሞቱበት፣ በሚሰደድበት፣ ከ4 ሚሊዮን በላይ ሕዝብ በየፀሐይና ዝናብ እየተፈራረቀበት ሜዳ ላይ የሚተኛበት ሕዝብ ትናንትና no ከትናንት ወዲያ ምክትል ጠቅላይ ሚኒስትሩ ሲናገሩ የኦክስፋም ዋና ዳይሬክተርን ሲያነጋግሩ ነበር። ከ23 ሚሊዮን ህዝባችን፣ ከ23 ሚሊዮን በላይ ህዝባችን እርዳታ ጠባቂ ነው ሲሉ ነበር። ይሄ ህዝብ ባለበት ማለት ካለን ህዝብ ሩብ ሚሊዮን ማለት ነው እንግዲህ ሩብ ሚሊዮን ህዝብ እርዳታ ጠባቂ፣ የዕለት ጉርስ ጠባቂ ባለበት ሰዓት ከፈተና ወደ ልዕልና ብሎ መሰየሙ እኔ እውነት እንደው ሲሰበሰቡ ትንሽ እንኳን አቅጣጫ የሚያሳያቸው፣ እኔ አዋቂ ከነሱ የላኩኝ አይደለም፣ ግን ብዙ ፕሮፌሰሮች ዶክተሮች አሉ አዳዲስ የገቡ ስልጣን ወደው ማለት ነው እዛ ውስጥ። አይ ይሄ ነገር ትንሽ ከሀገራችን ህዝብ ጋር አሁን ካለንበት አይመጥንም፣ ሌላ ስያሜ እንስጠውና ሌላ በደንብ ፈተናውን አልፈን የዜጎች ሞት ቁሞ፣ ስደት ቁሞ፣ ረሃብ ቁሞ ይህንን ነገር ከፈተና ወደ ልዕልና ብንለው ይሻላል ብሎ እንኳን የሚነግራቸው እንዴት እንደጠፋ አላቅም። ስለዚህ እኔ ራሱ ስለገረመኝ ነው። በተረፈ ጥሬንም አቀርበው ቅድምም ተናግሬያለሁ። በቀጥታ የመጀመሪያው እንደ አንዲት ኢትዮጵያዊ እንደ አንድ ዜጋ የምናገረው እባክዎት ጠቅላይ ሚኒስትራችን፣ እባክዎት እርስዎን፣ እኔ እርስዎን ስለምወደዎት እባክዎት አሁንም እንደምንም ብለው የዚህን አላግባብ የሚሞትን ህዝብ ሰቆቃ እንባ ያስቁሙለት። እርስዎ ከተናገሩ ሁሉ ነገር ስለሚፈጸም እባክዎት ክቡር ጠቅላይ ሚኒስትራችን፣ የኢትዮጵያ ጠቅላይ ሚኒስትር ይህንን ነገር ለሚመሩት ህዝብ ለሚመሩት ሚኒቴሪ ተናግረው የመጨረሻ immediate action ተወስዶ የዜጎች ሞት ስደት ይቁም። የመጀመሪያ የቅድሚያ ቅድሚያ ደግሞ መስጠት ያለባቸው እርሳቸው፣ እኔ ጥሪ ነው አጠገብ ያሉ አስመስዬ ነው የምናገረው። አንደኛው ሞትና መፈናቀል ይቁም። የመጀመሪያው የቅድሚያ ሁሉ አንድ መንግስት እንግዲህ እኔ እስከማውቀው የዜጎችን sovereignty ሲያስከብር ነው፣ ሉዓላዊነታቸውን ሲያስከብርላቸው ነው መንግስት አለ ተብሎ የሚታሰበው። እኔ ምቾት ተሰምቶ ከዚህ ከተነስቼ ከ4 ኪሎ ሲኤምሲ ብሄድ በሰላም መመለስ ስችል፣ በሰላም መንቀሳቀስ፣ አዲስ አበባ ብቻ አይደለም ሰላም መንቀሳቀስ ያለብኝ፣ የትኛውም የኢትዮጵያ ክልል አንቀጽ 32 ህገ መንግስቱ የሌለ እንዴ ሰዎች ከቦታ ቦታ ተንቀሳቅሰው መኖር፣ መስራት፣ ሀብት ማፍራት ይችላሉ ይላል። ግን አልሆነም። ዜጎች እየሞቱ ነው። ይህንን ክቡር ጠቅላይ ሚኒስትሩ ያስቁሙልን እባክዎት፣ በእግዚአብሔር ስም የፈጣሪ ሰው ነዎት፣ ፈጣሪን ይፈራሉ፣ ያስቁሙልን። የመጨረሻዬ ማንነታቸው እየታወቀ ገዳዮቹ እነማን እንደሆኑ ነገር ግን ማንነታቸው ያልታወቀ ወይንም ደግሞ ታጣቂዎች አንተ እንዳልከው ተገደሉ። ይሄ በጣም አሳዛኝ ነው። በእውነት እጅግ በሚሰቀጥጥ መልኩ ማለት ነው። እስኪ ማንነታቸው መዋቅራዊ መሆኑማ እኮ clear በሆነ መንገድ እየታየ እኮ ነው እንዴ። ለምሳሌ ህወሓት መጣ ተባለ፣ ደብረ ሲና ደረሰ ተባለ። በአስቸኳይ ክቡር ጠቅላይ ሚኒስትሩ ፊት ለፊት ክላሽ ይዘው ባይዋጉም ኦፕሬሽኑን በሁሉም ቦታ በጦር ግንባር ሄደው መርተው ያን ነገር በተወሰነ መንገድ ሙሉ በሙሉ ጦርነቱ አበቃ ባይባልም በኃይል የያዘውን ቦታ በሙሉ ህወሓት ለቆ እንዲወጣ ተደርጓል። እንግዲህ ህወሓት mechanized የሆነ ጦር ያለው የተደራጀ ጦር ያለው ነው። አቅም ቢኖረው ኑሮ እንደውም ሲናገር ነበር እነ ጌታቸው ረዳ እስከ እንትን እንገባለን እስከ ሞያሌ ምሳችን ደብረ ብርሃን አዲስ አበባ ምናምን ሲል ነበር። ስላልሆነ ግን ይሄ የአዲስ አበባውን ቤተ መንግስት ስልጣን ሊቆጣጠር ምንም የቀረቡ ስላልነበረ ቀጥታ ወደ ጦርነቱ ተፋፋመ። ወደ ጦርነቱ ገባ። እሳቸውም ኦፕሬሽኑን መሩት። ጥሩ ሆነ። ይሄ ደግሞ እስከ እሳቸው ዘመቻ መሄድ የማያደርስ የተወሰነ አንድ ሁለት ክፍለ ጦር እንዲህ እንዲህ አድርጎ የሚል ቀጭን ትዕዛዝ በእሳቸው በኩልም ከኦሮሚያ ክልል ፕሬዚዳንትም ጋር ተነጋግሮ ይሄ ቢደረግ አይደለም 220 ቀበሌ ቀርቶ አንድ ቀበሌ መቆጣጠር የማይችል ነው። ነገር ግን መዋቅራዊ አሉ። እኛ አቶ ሽመልስም ይሁኑ ሌሎችም ይሁኑ አናቅም ይሄንን ጉዳይ። ነገር ግን እታች ያለው ከእነሱም አንደበት ምንም ባልተማረ አንደበታቸው እኮ የተሰደዱት ከሞት የተረፉት በጫካ ሆኜ ነው የማነጋግራችሁ እያሉ የሚሉት ሰዎች ከሰማቸው እኮ በሚያሳዝን መልኩ ሄደን ስንጠይቃቸው እዛ ጋር ያሉት ታጣቂዎች ደግሞ ብር አምጡ ይሏቸዋል።
ሊገሏቸው የተዘጋጁ ብራቸውን፣ ከብቶቻቸውን፣ ሁሉን ነገር ከነጠቁ በኋላ ደግሞ እነሱ እንደገና ግድያ፣ ሞት ይጠብቃቸዋል። ስለዚህ መዋቅራዊ ማለትማ እኔ አንዳንድ ጊዜ እሱ ብቻ አይደለም እኮ፣ እኔ ይቅርታ አድርግልኝ አሁን እንደው ብዙ እንትን ማለቱ ነው እንጂ የህወሓት ወረራ በራሱ ለእኔ ትልቅ ህመም ነው የሆነብኝ። ያ ሁሉ ንብረት፣ እነኛ ሁሉ ሴቶች ሲደፈሩ፣ ያ ሁሉ የሰው ልጅ ህይወት ሲቀጠፍ ምን ይሆን ይሄ ነገር፣ የጦርነቱ ዓላማ ምን ይሆን እላለሁ። ለእኔም ጥያቄ ነው የሚሆንብኝ። ኦሮሚያ ላይ ባልከው ግን፣ ቤንሻንጉል ጉሙዝ ላይ ባልከው እነኚህ ታጣቂ የሚባሉትን ተስፋዬ በእጅጌና ማነው ጀርናል ማነው ብርጋዴር ጀነራል አስራት ዴኔሮ ነበሩ ለቤንሻንጉል ጉሙዝ በበላይነት ጦሩን ይመራሉ ተብሎ፣ ግን ሞት ቀን በቀን ይገደል ነበር የአማራ ህዝብ እዛ፣ እነሱ እዛ አለ ተብሎ ማለት ነው። ምንድን ነው root cause ኡ ምንድን ነው ከተባለ ግን አሁንም እንደተባለው መዋቅራዊ ጥቃት፣ አማራን በየአለበት ሁሉ እረፍት መንሳት። ይሄ ደግሞ ምናልባት የአማራ ህዝብ ዛሬ በዚህ የለውጥ መንግስት ብሎ በተቀበለው፣ ባከበረው፣ በወደደው መንግስት ላይ ከፊሉ እምነት እንዲያጣ ሆኗል። ነገር ግን ደግሞ ዛሬ ላይ እንደው በዛ ቢባል፣ ተገደለ ቢባል 1 ሚሊዮን ሰው ሊሞት ይችላል። ነገር ግን እንደፈረደብን ነገም ደግሞ ሌላ ታሪክ ይወልዳል። ከለውጥ በኋላ፣ ከዚህ ከነበረው ስርዓት በኋላ ሌላ ስርዓት ቢመጣ፣ አይ ልክ አሁን መገዳደያዋ እንደነበረው በፊቱ ታሪክ አሁን ደግሞ ሌላ ታሪክ ይመጣል። እስከ መቼስ ደግሞ መጥፎ ታሪክ አንደኛው ታሪክ ሌላ ታሪክ ይዞ ሲመጣ ሁልጊዜ የጥላቻ ታሪክ በዚች ሀገር እንዴት ይሰበካል? ሁልጊዜ የእኛ ልጆች ምን ሊሆኑ ነው? የልጅ ልጆቻችን ምን ሊሆኑ ነው? ስለዚህ አሁንም ቢሆን ይሄ መዋቅራዊ ጥቃቱ ቆሞ እንደው ከ15 ሚሊዮን በላይ ኦሮሞና አማራ ተጋብቶ የሚኖርን ህዝብ በዚህ ልክ መለያየት፣ በዚህ አይነት ጥላት ድንጋይ ማወራወር እጅግ የሚገርም ነው። እባካችሁ እናንተ የተከበራችሁ የትልቅ ህዝብ መሪዎች፣ የኦሮሚያ ክልል ባለስልጣኖች፣ ሁለት የኦሮሞ ነጻነት ግንባር ከፍተኛ አመራሮች እስከ ታችኛው ያላችሁ፣ በመቀጠል የኦፌኮ ከፍተኛ አመራሮች እስከ ታች ድረስ አባል ያላችሁ በሙሉ ወገናችሁን አብሮ የተዋለደውን ከጥንት ጀምሮ አብሮ ተከባብሮ የሚኖርን ህዝባችሁን የአማራን ህዝብን እባካችሁ ለወገኖቻችሁ ለምትመሩት ህዝብ ንገሩት። ህዝብ እንደ ህዝብ ጸብ የለም። ነገር ግን ደግሞ የተንሻፈፈ ተልእኮ የሚሰጣቸው ሂደው ምንም በማያውቁ፣ ቁጥር በማያሟሉ፣ ፖለቲካ ምን እንደሆነ የማያውቁ፣ ቤተ መንግስት ቀርቶ ምንም ምንም አይነት የአቅራቢያቸው የቀበሌ ባለስልጣን ማን እንደሆነ እንኳ ጠንቅቀው የማያውቁ፣ ትንሽ ከዛ ከነበርንበት ቦታ እዛ ኑረናል ብለው ከ40 50 ዓመት በላይ የኖሩ የአማራ ተወላጆችን እናንተ ከለላ ሁኗቸው፣ እባካችሁ አይሙቱ። ከዚህ ምኒልክ እንዲህ ብሎ ነበር፣ ጡት ቆርጦ ነበር ምናምን በለው ከዛ ወዲህ አሁን በዚህ በአሁን ባለንበት ሰለጠን በተባለው ዲግሪ PhD ያለኝ በሚለው ህዝብ ይሄ ታሪክ ሊደገም አይገባውም። ተቆረጡ፣ የአማራ ህዝቦች ተቃጠሉ፣ ተገደሉ፣ ስጋቸው ተቆራርጦ ተጥሏል። ይበቃል፣ በቃ። ምናልባት መበቃቀልም አይነት ከሆነ ከልክ በላይ በዝቷል። ከዛ ሚኒልክ ጡት ቆርጠዋል ከሚለው በእጥፍ በልጧል። ያው ሚኒልክ ጡት ቆርጠዋል አልቆረጡም I doubt it ያላቅም tangible ተጨባጭ የሆነ መረጃ ስለሌለኝ ሚኒሊክ ቆርጠዋል የሚል ከፊሉ አካል አለ። ከፊሉ ደግሞ no እሳቸው እንዲያውም አልቆረጡም ይሄ ይሄ ነው ብለው የሚናገሩ ደግሞ አሉ። እኔ አሁን እዛ ላይ ለምን እንደሆነ ለምን እዛ ታሪክ ያለፈ ታሪክ ላይ ሄጄ እንትን ማለት አልፈልግም። ነገር ግን እነኚህ የጠራኋችሁ የተከበራችሁ የኦሮሚያ ህዝብን የተከበረውን የኦሮሚያ ህዝብ እንወክላለን የምትሉ የፖለቲካ አባላት መጀመሪያው ኦሮሚያ ብልጽግና፣ ሲቀጥል ደግሞ የኦሮሞ ነጻነት ግንባርና የኦፌኮ የተከበረው ህዝብ እዚህ ችግር እንዳይደርስ እንዲጠብቃቸው፣ ህዝቡ እንዲጠብቃቸው እንደ በፊቱ እንደው ባካችሁ በዛ አጋጣሚ በምታምኑት በዋቄ ፈታውም ይሁን በአባ ገዳውም ስርዓት ይሁን በፈጠራችሁ በእግዚአብሔር ባላህም ይሁን የአማራ ሕዝብ ከሞት እንዲድን ታደጉት ባካችሁ። በክልላቸው የሚኖረውን ሕዝብ ከአማራ ባለስልጣን ይልቅ immunity ከለላ የምትሰጡት እናንተ ስለሆናችሁ ባካችሁ ነው የምለው።